ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በሀገር ውስጥ መረጃችን ኢትዮጵያ ቡና ደጋፊዎቻችን ያለ ጥፋታቸው ታስረዋል፣ ተደብድበዋል ብሏል። በኢትዮጵያ ስፖርት ውስጥ ምን እየተከሰተ ነው ስንል ፍተሻ አድርገናል። ትሰሙታላችሁ። ወደ ውጭ መረጃ ስናመራ ደግሞ ማንቸስተር ዩናይትድ እና ጁቬንቱስ ተጫዋቾችን ሊቀያየሩ እንደሆነ ሰምተናል። ስለ እሱም እንነግራችኋለን። መረጃዎቻችንን ለሌሎች እንዲደርሱ like፣ share፣ subscribe ያድርጉ። ከመረጃዎቻችን ጋር መልካም ቆይታ። የኢትዮጵያ ቡና ስፖርት ክለብ መግለጫ አውጥቷል። ደጋፊዎቻችን ያለ ጥፋታቸው ታስረዋል፣ ተደብድበዋል ብሏል። ከንጋት ኮከብ እስከ ኢትዮጵያ ቡና በዘለቀው ያለፉት 48 ዓመታት የቡድኑ ታሪክ ለእግር ኳስ እድገት፣ ለዘመናዊነት፣ ለፍትሐዊነት የታገለ ግንባር ቀደም ክለብ መሆኑን ገልጧል። ዘመናዊ ክለብ አደረጃጀትን እውን በማድረግ የመጀመሪያው ሕጋዊ የደጋፊዎች ማህበር በመመስረት የራሱን ወጪ በአጋሮችና በደጋፊዎቹ በመሸፈን ለሌሎች አርአያ መሆን የቻለ ኢትዮጵያዊ ክለብ መሆኑን አሳውቋል። ኢትዮጵያ ቡና በመግለጫው ገና ከምስረታው ዘር ቀለም ሳይለይ፣ በአካባቢና በክልል ሳይወሰን ሁሉም ባቀፈ ለሁሉም የሆነ የስፖርት ለሁሉም መርህ ተከትሎ የተመሰረተ ክለብ መሆኑን ገልጿል። ለዚህም ነው የኢትዮጵያ ቡና በሄደበት ባይተዋር የማይሆነው። ለዚህ ነው ቡኒና ቢጫ ቀለማት በአራቱ ማዕዘናት የማይጠፉት ሲል በርካታ ደጋፊዎች እንዳሉት ጠቁሟል። የኢትዮጵያ ቡና መሰረቱና የታነጸበት ማዕዘን ፍትሐዊነትና ፍትሐዊነት ብቻ ነው። የኢትዮጵያ ቡና ህልሙ በውድድር የሚገኝ ድል፣ በፍትህ የሚገኝ ኳስ፣ በህግ የሚመራ እግር ኳስ እውን ሆኖ ማየት ነው። ነገር ግን በእነዚህ ዓመታት የገጠመው መገፋት፣ አድሎና ጫና ነበር። ውብ ጨዋታ እየተጫወተ ውጤት አጥቷል። ድንቅ ተጫዋቾችን እያፈራ እውቅና ተነፍጓል። የሜዳውን ድባብ የሚያሞቅ ደጋፊ ያለ ጥፋት ታስሯል፣ ተደብድቧል፣ መስዋዕትነት ከፍሏል። ለሀገራችን እግር ኳስ ዋጋ የከፈሉ አመራሮቻችን ለእስርና ለእንግልት ተዳርገዋል ነው ያለው። በአጠቃላይ ቡና በዕድሜው ከዋንጫው በላይ መከራው፣ ከድሉ በላይ በደሉ በዝቶበት ተስፋ ሳይቆርጥ በስፍራው የቆየ ክለብ ነው ብሏል። በጊዜያዊ ድልና ዋንጫ ሳያብብ በሕይወት ዘመን ፍቅር የታሰረ፣ ከዓመት ዓመት እየበዛ የሚሄድ ደጋፊ ባለቤት ነው። ከግል ችግራቸው ይልቅ ለክለባቸው ሕልውና የሚተጉ አጋሮችና ደጋፊዎች ያሉት ክለብ በመሆኑ አስቸጋሪ ጊዜያትን ሁሉ እያለፈ ዛሬ ላይ የደረሰ፣ ነገም የሚቀጥል፣ ኢትዮጵያን ያደመቀ ኢትዮጵያዊ ክለብ ነው በማለት ገልጧል። ክለባችንና የክለባችን የቦርድ አመራሮች የኢትዮጵያ እግር ኳስና ተጫዋቾች ዓለም አቀፍ እይታ እንዲኖራቸው፣ ሊጉ ራሱን ችሎ እንዲንቀሳቀስ በማድረግ ባለፉት 4 ዓመታት በታሪክ የሚዘከር ስራ ሰርቷል ብሏል። እናም በእነዚህ ዓመታት የሊጋችን ተፈላጊነት፣ የክለቦቻችን ገቢና ተመልካቾች ቁጥር ከፍ ብሏል። የዳኝነትና አጠቃላይ የአመራር ስርዓቱ ለሁሉም ግልጽ በመሆኑ ክለባችን እንደ ሌሎች ሁሉ ተጠቃሚና ደስተኛ ነው። በተጠናቀቀው የውድድር ዓመት በሶስተኛ ደረጃ ያጠናቀቀ ሲሆን የኢትዮጵያ ዋንጫ ለስድስተኛ ጊዜ አሸንፏል። በውድድር ዘመኑ ደጋፊዎቻችን በጨዋነት በክለባችን የሚደርሱበትን ጫናዎች በትዕግስት አሳልፏል ነው ያለው። ያም ሆኖ ባለፈው እሁድ በታላቅ ድምቀት በአዲስ አበባ የተካሄደውን የኢትዮጵያ ዋንጫን በተመለከተ በተጋጣሚው ክለብ በአንዳንድ ወገኖች በኩል የሚነዙ አሉባልታዎችን ክለባችን በጥሞና ሲከታተል ቆይቷል ነው ያለው መግለጫው። በእርግጥ ሽንፈትን በጸጋ መቀበል ከባድ በሆነበት ውስጥ ተሸናፊው ቡድን ሊሰማው የሚችለውን ስሜት መገንዘብ ብንችልም ክለባችን ያለ ግብሩ ስሙ ሲጎድፍ፣ ያለ ባህሪው ስም ሲሰጠው ማየት ግን ያማል ብሏል። በዕለቱ የነበረው ውድድር በሚመለከታቸው አካላት በአግባቡ ተመርቶ የክለባችን አሸናፊነት የተረጋገጠ ሆኖ ሳለ ቡና ባድሎ ዋንጫ እንዳነሳ ተደርጎ የሚናፈሰውን በሬ ወለደ ውሸት አጥብቀን እናወግዛለን ያለው እግር ኳሱን የሚመራው የኢትዮጵያ እግር ኳስ ፌዴሬሽን በጉዳዩ ላይ ተጨባጭ ማስረጃዎችን በማጣቀስ መግለጫ መስጠት እንዳለበት ክለባችን ያምናል ያለው ኢትዮጵያ ቡና ዛሬ ክለባችንን በክፉ ስም የሚያነሱ ክለቦች ባሉባቸው ዞኖችና ክልሎች በአግባቡ መጫወትና ደጋፊዎቻችንን በነፃነት ክለባቸውን መደገፍ ምን ያክል ፈተና እንደነበር የቅርብ ጊዜ ትዝታችን ነው ብሏል። ኢትዮጵያ ቡና እድሜ ዘመኑን ለፍትህ የታገለ፣ ፈተናዎችን የተጋፈጠ፣ አድሏዊነትን የሚታገልና በጥረት ብቻ ውጤታማ መሆንን የሚያምን ያንን በተግባር ያረጋገጠ ክለብ ነው ብሏል። መላው ደጋፊዎቻችን አሁን ላይ በክለባችን ላይ የተቃጣውን ስም ማጥፋትና በሐሰት ላይ የተመሰረተ ክስ በመጋፈጥ ትክክለኛ ማንነታችንን እንድታስመሰክሩ ጥሪ እናቀርባለን ያለው የሚመለከታቸው አካላትን ተገቢውን ፍትህና ፍርድ እንድትሰጡ ብሎም የእግር ኳሳችንን እድገትና ስፖርታዊ ጨዋነትን እንዲያስከብሩ በትህትና እንጠይቃለን ብሏል። በተረፈ ቡና ሁልጊዜም ለመማር፣ ለለውጥ ብሎም ፍትህ የሰፈነበትና ዘመናዊ የእግር ኳስ ውድድር እንዲኖር ይተጋል ሲል መግለጫውን ደምድሟል። ወደ ባህር ማዶ መረጃዎቻችን ስናመራ ደግሞ ማንቸስተር ዩናይትድ እና ጁቬንቱስ ተጫዋቾች ሊቀያየሩ እንደሆነ እየተነገረ ይገኛል። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ የጣሊያኑ ኃያል ክለብ ጁቬንቱስ ሳንቾን ለማስፈረም እንቅስቃሴ እያደረገ ሲሆን ከገንዘብ በተጨማሪ ፌዴሪኮ ቼሳን ጨምሮ ለማንቸስተር ለመስጠት አቅዷል። የሳንቾ መዳረሻ ቱሪን ሳይሆን እንደማይቀር ያስነበበው ጋዜጣው አሮጊቶቹ የቀድሞ የዶርትሙንዱን አጥቂ ለማስፈረም ጓጉተዋል ብሏል። ቀያይ ሰይጣኖቹ በአንጻሩ እንግሊዛዊውን የክንፍ መስመር ተጫዋች ለመሸጥ ፈቃደኞች ናቸው ተብሏል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።